ወደዛ ከመሄዴ በፊት ግን የድሮ ፈላስፋዎች ከሚናገሯቸው ሁለት ነገር ማለት እፈልጋለሁ። አንደኛው ምንድን ነው? እንደ ሀገርም ምናልባትም እንደ እግር ኳሳችንም ለውጥ ማሰብ ተገቢ ይሆናል ብዬ ስለማሰብ ነው የምወስዳቸው። እና ብዙ ጊዜ እኛም ሀገር ኳሱም ላይ አሁን በ assessment ስላየሁት ነው የማነሳው። ልክ ሊሆን ላይሆን ይችላል። ምን ይላሉ? ከሁሉም ከባዱ ነገር ጥቁር ድመትን በጨለማ ቤት ያውም በሌለችበት መፈለግ ነው። ግልጽ ነው አይደል? ጥቁር ድመት በጨለማ ቤት ያውም በሌለችበት። ይሄ አደገኛ አስተሳሰብ አካሄድ የውድቀታችን ሁሉ ምንጭ የሚሆን ነው። ችግሩን በትክክል አንለየውም። ለችግሩ የምንፈልግለት መፍትሄ ሌላ ነው። ያ መፍትሄ ደግሞ ሌላ ችግር ሲያመጣ የምንፈልግለት መፍትሄ ሌላ ነው። Therefore vicious circle of poverty, vicious circle institutional building የሌለበት ዓለም ውስጥ ነው የምንኖረው ማለት ነው። ይህን ሊያስገደድን ቅድም ያነሳኋቸው ነጥቦች ተባሉ የተባሉት ጥቁሯን ድመት የመፈለግ ነው። በሌለችበት በጨለማ። ይሄ ካለማወቅም ይመጣል። ይሄ consciously ም ይሰራበታል ብዬ ስለማምን ነው የምነሳው። ለማሸነፍ ለመወዳደር cause ኤ ዓላማዬ ምንድን ነው? የኔን መልካምነት ላይ ማትኮር እንጂ ከሌላው ምን ጥቁር ድመት እፈልጋለሁ የሚል አካሄድ ለውጥ አያመጣም። ይሄ የኛ የሴራ ፖለቲካ ጉዞ እየወደቅን እየተነሳን የምንሄድበት ለውጥም ልናመጣ እማንችልበት፣ ቅድም እንዳልኩት development ተከታታይ ነው። የአንዱን መልካም ነገር የተጀመረን እያስቀጠልን የጎደለ መሙላት ነው እንጂ የዛኛውን ጥቁር ድመት በሌለበት መፈለግ development ስለማያመጣ ማለት ነው። ስለዚህ ለዚህ እናንተም የእኛም role መሆን ያለበት ጨለማው ላይ ብርሃን መፈንጠቅ ነው። አንድ ቀን ደግሞ ብርሃን መፈንጠቁ አይቀርም። ሁሌ ጥቁሯ ድመት በሌለችበት በጨለማ ብርሃን ሲፈነጠቅ እውነት ይወጣል ማለት ነው። ስለዚህ የሀገራችንም ለውጥ ይሁን የኳሳችንም ለውጥ ይሁን ብርሃኑ መቼ ይፈንጠቅ የሚለውን መመለስ መቻል አለብን። ዛሬ መፈንጠቅ አለበት ብዬ አምናለሁ። ዛሬ ብለን ማሰብ ነገ የኛ ስላልሆነ ማለት ነው። ነገ የማን ነው አናውቀው። ዛሬ ግን እጃችን ላይ ስላለ ዛሬ ለውጥ ማሰብ ያስፈልጋል። ሁለተኛ እነዚህ philosopher ኦች የሚሉት ሳይደርሱ መድረስ መድረስን ያስቀራል። ይሄ ከባድ አስተሳሰብ ነው። ያለ ጊዜው የሚመጣ ነገር፣ ለውጥ በማይታለምበት ለውጥ ማሰብ ባጭር ሊያስቀር እንደሚቻል ከልምድም እናውቀዋለን። Trend ኣችንም እሱን ያሳያል። ስለዚህ ይሄን አውቆ ለለውጥ ዋጋ መስጠት፣ የሚከፈል ዋጋ ካለ ለመክፈል ዝግጁ መሆንን ይጠይቃል ማለት ነው። ለኳሳችን ትንሣኤ፣ ለሀገራችን ለውጥ። Therefore ማፍጠን፣ ቶሎ ለመድረስ ማፍጠን ለውጡን፣ በድህነት መዘግየት የለብንም፣ በውጤት ማጣት መዘግየት የለብንም የሚለው አስተሳሰብ important ገዢ መርሆች መሆን አለባቸው ብዬ አምናለሁ። ስለዚህ ይህን ብዬ ስራው ምን ይፈልጋል? ቅድም ያነሳኋቸው የለውጥ መርሆች፣ የለውጥ pillar ኦች፣ የለውጥ ግብ roadmap ኦች ምን ይፈልጋሉ የሚለው አንዱ በአስተሳሰብና በተግባር የሚፈልገው ነገር አለ። ፍላጎት ይፈልጋል፣ passion ይፈልጋል፣ እውነት ይፈልጋል፣ truth። ጊዜን በእቅድ፣ በ priority፣ በ system መምራት። 8 ሰዓት መቀመጥ መጎለት ለውጥ አይደለም። ስራ ሰራ ማለት አይደለም። በ8 ሰዓቱ ምን ውጤት መጣ የሚለውን። Therefore ያለችን ሀብታችን፣ ሁሉም ሰው እጁ ላይ ያለው ትልቁ ሀብት ጊዜው ብቻ ነው። ጊዜ ለምትወደው ነገር ነው የምትሰጠው። Otherwise ጊዜህን እያባከንክ ነው ማለት ነው። ለማትወደው ነገር ለይሉኝታ ሂደህ አብረህ የምትውለው የምታባክነው ጊዜ ያለህን ሀብት እያጠፋ ነው። Therefore ጊዜን በአግባቡ መጠቀም፣ አሳታፊና በዋነኛነት ደግሞ ባለሙያን መጠቀም ነው። Leadership quality ትክክለኛውን ሰው በትክክለኛ ቦታ አስቀምጦ መምራት ማለት ነው። ይሄን ይፈልጋል በአስተሳሰብ ደረጃ። ለዚህ እንሰራለን ብዬ አምናለሁ። ሁለተኛ የትምህርት ዝግጅት መግለጽ ባልፈልግም የመጀመሪያ ዲግሪ በኢኮኖሚክስ አለኝ። ሁለተኛ ዲግሪ በ business administration MBA አለኝ። ሁለተኛ ዲግሪ በ international revenue administration አለኝ። Post graduate diploma ምናልባት ትንሽ ኮርስ ብሰራና dissertation ብጨምርበት PhD ን የማገኝበት በ public management እና urban governance አለኝ።
ቅድም ያልኳቸው ስራዎች demand የሚያደርጉት ይሄንን ነው። ስለዚህ በትምህርት ዝግጅትም ይህንን አሟላለሁ ብዬ ነው የማምነው። ከስራ ልምድም አንጻር ከ expert ጀምሬ እስከ ሚኒስትርነት አገልግያለሁ። በርካታ ተቋማት መርቻለሁ። በርካታ ቦርዶችንም አገራዊም ሆነ ተቋማዊ ቦርዶችን መርቻለሁ። በአሁኑ ወቅት የአማራ ልማት ማህበር ዋና ስራ አስፈጻሚ ነኝ። የአማራ ባንክ መስራች እና የቦርድ chairman ነኝ። የፋሲል ስፖርት ክለብ ከታች ጀምሬ ስደግፍ የኖርኩ፣ አሁን ደግሞ በቦርድ ደረጃ ያለሁ፣ እግር ኳሱ ላይ ያልጠፋው ያለው ሰው ነኝ። ምናልባት ወደ ትምህርቱ ባልሄድ ደግሞ ጥሩ ተጫዋች ይወጣኝ ነበር ብዬ ገምታለሁ። ስለዚህ ከነዚህ ተቋማት ከውጤት አንጻር እንዴት ነው የምለካውና የሰራኋቸው የሚለውን ሳነሳው፣ አንደኛ እነዚህ ተቋማት ተልኳቸውን የሚፈጽሙ ተቋማት ማድረግ ችለናል። እኔም ብቻ ሳይሆን ባለሙያ ነው የምጠቀመው። የኔ የ leadership ሚና ነው። ፕላን አወጣለሁ። ቅድም እንዳልኩት የዓለምንም የሌሎች ሀገሮች ተሞክሮንም search አደርጋለሁ። በዛ ፕላን እግባባለሁ፣ ባለሙያ አሰማራለሁ፣ እደግፋለሁ። የ relationship ኡን የዲፕሎማሲውን ስራ እሰራለሁ። ገቢዎች የምንበለው አማራ ልማት ማህበርም ተልኳቸውን የሚያሳኩ ተቋማት ወደ ማድረግ ሂደናል። የህዝብ እንዲሆኑ ኳሱም የሚፈልገው የህዝብ መሆን ነው። አማራ ልማት ማህበር ከ4.5 ሚሊዮን በላይ በጎ ፈቃደኛ እንዲሰማራበት አድርገናል። አማራ ባንክም የህዝብ ባንክ ነው። ከ180 ሺህ በላይ shareholder እንዲገዛው በማድረግ በሀገሪቱ ትልቅ ታሪክ የሚፈጥር ባንክ እንዲሆን ነው። ሌላው ገቢ ነው የሚያስፈልገው። የገቢ አሰባሰብ አቅማቸውም የባንኩንም የገቢዎችንም ምናልባትም አልማም ከበጎ ፈቃደኞች ቅድም ካልኳቸው በመቶ ሚሊዮን የሚሰበስብ በቢሊዮን እየሰበሰብን ትምህርት፣ ጤና፣ infrastructure በመስራት ላይ እንገኛለን። የበጎ ፈቃድ አገልግሎት ነው አብዛኛው። ይሄ ደግሞ ሰውን ለዓላማ influence ማድረግ ይጠይቃል። በዛ ደረጃ mobilize እናደርጋለን። የሚገርማቸው አማራ ባንክንም በበጎ ፈቃደኞች ህግ የሚፈቅደው ክፍያ ቢኖረን በ10 ሚሊዮኖች ማግኘት የምንችለው በእያንዳንዱ በበጎ ፍቃድ በነፃ እንዲሰራ ነው ያለ ተቋም በነፃ በጎ ፍላጎት ሲኖር ተቋም መገንባት ይቻላል ማለት ነው። ሌላ ዓላማ ሲኖር ግን ተቋም መገንባት አይደለም፣ የ governance ችግሩ የ system መመሰቃቀሉ ትልቅ ይሆናል ማለት ነው። Therefore የበጎ ፍቃድ mobilization ኑን እንትን እናደርጋለን። ከዛ ውጪ ምናልባት ባህልን፣ እምነትን ስለ ጎንደር ካወቃቸው ጥምቀት ያንን ወደ ገበያ እንዴት እናውጣው የሚል ፕሮጀክት ሀሳብ ቀርጸን implement አድርገን ብዙ ደረጃ የደረሰበት አሁን ትልቅ የገበያ የ foreign currency የአመቱን የዘንድሮውን ሰምታችሁ ሊሆን ይችላል እያደገ፣ ስለዚህ ህዝብን mobilize ማድረግ ከቻል ወደ ገበያም ይዘነው መሄድ እንችላለን። ኳሳችንም የሚፈልገው ከቅድም ግቦች አንጻር ይሄን ነው ብዬ አስባለሁ። ኳሱ እንግዲህ ተልእኮን የሚያሳካ ተቋም መፍጠር ነው የሚፈልገው። ህዝባዊ እንዲሆን ነው የሚፈልገው። መሰረተ ልማት እንዲኖረው ነው የሚፈልገው። የተጠናከረ financial capacity እንዲኖረው ነው የሚፈልገው። በእቅድና በፍትሐዊነት የሚመራ ውድድር ነው የሚፈልገው። Of course ውድድርን እንደ ፕሪሚየር ሊጉን ሌሎችንም outsource አድርጎ ተቋሙ development ላይ፣ marketing ላይ፣ infrastructure ላይ፣ ዲፕሎማሲ እናንትን ሊያተኩር ይችላል። እየለየን የምንሄዳቸው ግን ውድድሮች በዚህ መልኩ መሄድ አለባቸው። ውጤት በጥሩ ደረጃ መምጣት እነዚህ የሚፈልጉት ቅድም ያልኩትን የትምህርት ዝግጅት፣ የሙያ ልምድ፣ exposure የሚፈልጉ ስለሆኑ አሟላለሁ ብዬ አስባለሁ። እነዚህ ስራዎች እንዴት ይደራጃሉ? Technical ስራ አለ፣ administrative እና support ስራ አለ ማለት ነው። ስለዚህ technical ኡን ቅድም እንዳልኩት ለ technicians እንተዋለሁ ማለት ነው። ገብተን የምንፈተፍትበት ምክንያት የለም። ብንፈተፍትም ውጤት አናመጣም። Therefore የተቀየረ ተቋም መፍጠር ፍላጎት አለኝ። ያንን ማሳካት የምፈልግ ከሆነ ባለሙያን መጠቀም ነው፣ ሌላ ነገር የለውም ማለት ነው። ስለዚህ ይሄን በዚህ መልኩ ይደራጃል። የኔ ድርሻ ቅድም እንዳልኩት የ leadership ይሆናል። Technical ባለሙያ ነው። እነዚህ ልምዶቼ ለመምራት ለ leadership ብቁ ናቸው። ከዛ ውጪ ልምዱ የለውም 9 ቁጥር እንድጫወት አይፈለግም ብዬ ገምታለሁ አይደል? ኳሱ ላይ ወይም ዳኛ እንደሆን አይፈለግም ብዬ አምናለሁ። ዳኛ እንደሆን፣ አሰልጣኝ እንደሆን ወይም 9 ቁጥር እንድለብስ የሚጠበቅ አይመስለኝም። ተቋማችን የሚፈልገው ቅድም ያልኳቸውን የለውጥ ሀሳቦች የሚተገብር መሪ ስለሆነ ያንን አሟላለሁ። የአማተር ስራ ነው የምንሰራው። የአማተር ስራ ይህንን demand አያደርግም። ያ ማለት ግን ስለ ኳሱ እውቀት የለኝም ማለት አይደለም፣ ቅድም ለማንሳት እንደሞከርኩት። ስለዚህ ልምድ የለውም፣ ስራ ይበዛል፣ ጥሎ ይወጣል የሚለው እነዚህን መሆኑን ታሳቢ እንድታደርጉት ነው። ልምዱንም እዛው እያለ ከተነሱ ጉዳዮች የምመልሰው። ከተነሱ ጉዳዮች ሌላው ይሄ የ political involvement የሚባለው ብዙ ሰው መረዳት ያለበት የሚመስለኝ ማንም ሰው politically involved ነው። ፖለቲካ by definition አላማህን ዲዛይን አድርገህ አላማ ሰዎች እንዲገዙልህ influence ማድረግ ነው። አራት ነጥብ፣ ሌላ ነገር የለውም። ስለዚህ በየተሰማራችሁበት ይህን ታደርጋላችሁ ብዬ አምናለሁ። ወደዚህ ስመጣ ደግሞ የነበረኝ የ political skill ቅድም ያልኩትን ዲፕሎማሲና international relationship ለማሳካት ያግዛል እንጂ ጉዳት አለ positive transfer አለው ብለን ብንወስደው ጥሩ ይመስለኛል። ጥያቄው ድርጅት አባል ነው ከሆነ እኔ የድርጅት አባል አይደለሁም። የማንም የፖለቲካ ድርጅት አባል አይደለሁም። ነገር ግን politically driven የሆኑ ስራዎችን ቅድም ባልኩት concept ሰዎችን influence አድርጌ ለምፈልገው ዓላማ ማሰማራት skill ኡ አለኝ። ለዚህም ተቋም እጠቀምበታለሁ። ከመንግስት ጋር influence ማድረግ ያስፈልጋል። የውጭ ተቋማትን influence ማድረግ ያስፈልጋል። ዳኛውን፣ ተጫዋቹን ለተልእኮ እንዲሰማራ፣ ለእውነት እንዲሰማራ influence ማድረግ ይጠይቃል። ይሄን እጠቀምበታለሁ ማለት ነው። የማንም የድርጅት አባል ግን አይደለሁም የሚለውን ብንወስደው ለማንሳት ነው። ሌላው ይሄ በፊት በ corruption ታስሯል ምናምን ወዘተ የሚሉም ሰምቻለሁ ስንወያይ ማለት ነው። ያው ያለፈውን ስርዓት ሁሉም የሚያውቀው ስለሆነ መድገም መዘመር ባያስፈልገኝም የስርዓቱ አካል የሆነ በሙስና ተብሎ እንደሚገባ ከተቃወመ ግልጽ ነው። ለምን የሚለውን ሌላ ጊዜ በወደፊት መጽሐፎቻችን ታገኙታላችሁ። የፖለቲካ እንትን ከሆነ ደግሞ ሽብር ተብሎ እንደሚገባ ግልጽ ነው። ስለዚህ ይሄ አንዱ ሀሳብ ነው። ውጤቱስ ምንድን ነው የሚለው ነው። ውጤት በህይወታችሁ እንግዲህ ዳኝነት በአራት ነገሮች ነው የሚፈረጁ። አንዱ የፈጣሪ ዳኝነት ነው። የፈጣሪ ዳኝነት አይካዳችሁ። ትልቁ ነገር important thing እሱ ነው። ስለዚህ እኔ ፈጣሪ ጠብቆኛል ብዬ ነው እንጂ የማስበው ተጎድቻለሁ ብዬም አላስብም። ተምሬበታለሁ። ጊዜን እዛ ሁኜ አላባከንኩትም። ብዙ ነገሮች አጥንቼበታለሁ፣ ሰርቼበታለሁ። በርካታ መጽሐፍ ውጭ እያለሁ routinely የማላያቸውን እንዳይ እድል ሰጥቶኛል። እንደ positive እንትን ነው የምወስደው። ስለዚህ ፈጣሪ ጠብቆኝ እንድማር እንዳውቅ እድል እንደወጣሁ ተቋም መገንባት ላይ ነው የገባሁት። Frustrate ያደረኩት ነገር የለኝም። ምክንያቱም ይደግፈኛል፣ ይጠብቀኛል፣ ለለውጥ አዘጋጅቶኛል ብዬ ስለማስብ ማለት ነው። Grand የሆኑ በዚህ 2-3 ዓመት ከወጣሁ ትልልቅ ነገሮችን achieve የተሰበረ ሞራል እናንተ እንዲኖረኝ አላደረገኝም። ስለዚህ ዳኝነትን ከፈጣሪያችሁ ጠብቁ ልላችሁ ነው። ሁለተኛው ዳኝነት የህዝብ ነው። ትክክለኛው ፈራጅ ህዝብ ነው። ስለዚህ ህዝብ ፍርዱን የሰጠውን ስለምታውቁት ለእናንተ አልናገርም። በሄድኩበት ቀና ብዬ ነው የምሄደው፣ ሌባ ስላልሆንኩ ማለት ነው። ልሆንም አልችልም። አስተዳደጌም እንደዛ ስላልሆነ ከምውጠው በላይ እንዳላኝክ የአባቴ ምክርና ተግሳጽ ስላለ፣ ስለዚህ ለራሴ ስል ነው የምኖረው። ይሄ የህዝብ ትክክል ህሊናም እንደዚሁ ነው። ቆረቆረኝ ነገር የለም። የምችለውን ያለኝን ጊዜ ለሀገር ለውጥ እሰራለሁ፣ ነገም እሰራለሁ። ለግሌም ብዬ አስቤም ስለማላውቅ ህሊናዬ በዚህ እንትን የለኝም። አራተኛው ዳኛ ያው የተለመደው ፍርድ ቤት ነው። ፍርድ ቤት 5 ዓመት ሲንከባለል ከርሞ ፍርድ አልሰጠንም። ስለዚህ እነዚህ የዳኝነት ሂደቶች የሚያሳዩት ነው። Then የለውጥ መሪዎች ሲመጡ ደግሞ ይህን ስለሚያውቁ እንድንወጣ ተደርጓል የሚለውን ለማስቀመጥ ነው። ይሄ አጠቃላይ ከእንትን ዳኝነት ነው። ከህግ መሰረት ውስጥ የፊፋ ህጎች ምን ይላሉ የሚል ቢያነቡ ጥሩ ነው። ይህን የሚያነሱ የ criminal እንትኖች ምን ይላሉ የሚለውን ማወቅ ይጠቅማል። ሁለተኛ ራሱ የፌዴሬሽኑን ህግ ማየት ያስፈልጋል። በሙስና ተከሶ የተፈረደበት ይላል። እኔ የተፈረደብኝ ሰው አይደለሁም ማለት ነው። 5 ዓመት ያላግባብ እንትን ብዬ የወጣሁ ግን ወደ opportunity ቀይሬዋለሁ። ምንም መሆንም ያለበት እሱ ነው። አንዳንዴ ችግር ሲገጥምህ ችግሩን የማትወጣው ሲሆን ችግሩን ተላምደህ መኖር ያስፈልጋል። ችግሩን ተላምደህ ወደ opportunity መቀየር ያስፈልጋል እና የህግ መሰረቱም ይሄ ነው ለማለት ነው። ሌላው resign ያደርጋል ጎንደር እንትኑ በመቀየሩ የሚለውን ለማንሳት የመጨረሻ ለማድረግ ቦታ ለውጥ ተደርጓል። ቦታ ለውጥ ቢደረግ ደምቢዶሎም ቢሆን የኢትዮጵያ አካል ነው፣ እሄዳለሁ። ጎንደርም ቢሆን ሌላ ሊሰራ አይደለም እኮ፣ የኦሮሞ ደም ደሜ ነው ብሎ የወደቀ የሞተ ህዝብ ነው። ስለዚህ በኢትዮጵያዊነት context ስላደግኩ ማህበረሰቡን በዛ context ስለሚኖር ደምቢዶሎም ይሁን የትም ይሁን ችግር የለውም። ችግር የሚሆነው የተፈጸመበት መንገድ አግባብ ነው፣ ፍትሃዊ ነው ወይ የሚለው ጥያቄ ነው መመለስ ካለበት የሚመስለኝ። ያው እንደሚባለው የሀገራችን ሰው ያለ ፍትህ የሄደችው ጭብጦ ትቆረቁራለች፣ በፍትህ ከሄደው በቅሎ ማለት ነው። በፍትህ ከሄደው በቅሎ። ስለዚህ የተሄደበት አግባብ wrong ነው የሚል የግሌም የአካባቢው የክልሉ አለ። አንደኛ ጠቅላላ ጉባኤም የወሰነውን መቀየር፣ ሁለተኛ term ኡን የጨረሰ ስራ አስፈጻሚ የመቀየር ለለውጥ መነሻ የሆነው እሰጋለሁ አንድ ግለሰብ ደውሎልኛል ማለት ክልልን አገርን የጸጥታ risk ናት የሚል message መውሰድ ከባዱ አደጋ መጥፎው ነገር ይሄ ይመስለኛል። በእንትኑ and then የደረሰው economic damage ትዕዛዝ ለተሰጣቸው ሰዎችም እንትን ይሆናል። ከዛ ውጭ የትም ቦታ ቢሆን resign የሚያስደርገን ምክንያት የለም። ፍትሐዊነት ብቻ ነው የምንጠይቀው። ምርጫው ፍትሐዊ ይሁን። ይልቁንስ እነዚህ ሂደቶች ምን ያሳያሉ? ቅድም ያልኩትን የተለመደ የምርጫ አካሄድ ለመድገም ነው የሚታሰበው የሚል ጥርጣሬና ስጋት ይጥላል። ከዛ የመመለስ ነው መሆን ያለበት። ስለዚህ በአጠቃላይ በምርጫውም ይሆን በእንትኑም ህዝቡም ጠቅላላ ጉባኤውም መራጩም ለዓላማ ሲል እንዲመርጥ፣ ይሄ በገንዘብ በሌላ መንገድ ያለውን በቃ ቢል፣ ገንዘብም ተቀብሎ ከሆነ ሲመርጥ ግን ለፍትህ ቢመርጥ፣ ቅድም ያልኳቸው ፎቶ አንስተ ለክፍያ receipt ህ ፎቶ ነው ምናምን ከሚል አስተሳሰብ ወጥቶ ለሀገር ለውጥ ትውልድ ለመለወጥ ነው። በልጆቻችን expense የራሳችን እንትን ማሰብ ይበቃናል፣ ለውጥ ያስፈልገናል የሚል አስተሳሰብ ማህበረሰቡ፣ ሚዲያው፣ ጠቅላላ ጉባኤው፣ መራጩ ህዝብ እንዲይዘው ነው የምጠይቀው። በቃ ማለት ይገባል ብዬ አስባለሁ። ስለዚህ ፍትሐዊ ምርጫ ከሆነ ወደ ውጤት መጥተን ቅድም ያልኩትን ግቦች አሳካለሁ። የሚመረጠውን ስራ አስፈጻሚ ይህን ታሳቢ አድርጎ ያግዘኛል ብዬ ተስፋ አድርጋለሁ። እናንተም ታግዙናላችሁ ብዬ ተስፋ፣ በመርህ ላይ የተመሰረተ መተጋገዝ ይኖራል ብዬ አምናለሁ። ስላዳመጣችሁኝ አመሰግናለሁ። ቀሪ ጉዳዮች ካላችሁ ደግሞ በየእንትኑ እየደዋወላችሁልኝ ስለሆነ በስቴዲዮም በሉኝ በስልክም እመጣለሁ። አሁን ራሴን ስለገለጽኩ ማለት ነው። የማስታወቂያ ስራ መጀመሪያ ራስን ደብቀህ መስራት ነው። የምሰራውን ይዤላችሁ ከመጣሁ በኋላ ግን በማንኛውም ጊዜ available ነኝ ለጋራ እንትን ስለሆነ። ቀረ የተባለ ካለ ጉዳይ ግን አንድ ሶስት አራት እድሎች እሰጣለሁ።
አመሰግናለሁ። እንግዲህ ምርጫውን በተመለከተ ልክ ካሁን በፊት ምርጫው ላይ የሚያጋጥሙ ችግሮች አሁንም የሚደገሙ ይመስለኛል እና ሀሳብና እቅድን አቅርቦ ፍትሐዊ በሆነ መንገድ፣ ልክ በሆነ መንገድ የምርጫ ቅስቀሳን ከማድረግ ይልቅ አሁንም ገንዘብ አሸናፊ እንዲሆን ሌሎች አካላት ገብተውበት እንደዚህ አይነት እንቅስቃሴዎች እንደተጀመሩ ያው ጭምጭምታዎች አሉና ምናልባት እርስዎም ከአሁን በፊት አረጋግጠዋል። በሰነድም በሰው እንደዚህ አይነት ነገሮች ምናልባት እንደዚህ አይነት ነገሮች እንዳሉ አረጋግጠዋል እና ምናልባት በዘንድሮ ምርጫ ሀሳብና እውቀት ሳይሆን ገንዘብ የሚያሸንፍበት ይሆናል ብለው አልሰጉም ወይ የሚለውን ማንሳት እፈልጋለሁ። ሁለተኛ ቅድም በተወሰነ መልኩ አንስተውታል። አርባ ምንጭ ላይ በተደረገው ጉባኤ የኢትዮጵያ እግር ኳስ ፌዴሬሽን የምርጫ ጉባኤ ጎንደር ላይ ነበር እንዲደረግ ተወስኖ የነበረው። አሚኮ የምርጫ አስፈጻሚ ተወዳዳሪውን አዳዬ አዲስን አናግሮ ነበር እና እሳቸው ነጥቦችን አንስተዋል። የመጀመሪያው የፌዴሬሽኑ ብልሹ አሰራር በደንብ የሚያሳይ ነው የሚል ነጥብን አንስተዋል። ሁለተኛ ላይ ያነሱት ደግሞ እርስዎን ጨምሮ የተወዳዳሪዎች ራሳቸውን resign እንዲያደርጉ ወይም ደግሞ የምርጫ ድምፅ እንዳያገኙ ለማድረግ ነው የሚል ሀሳባቸውን ገልጾ ነበር እና እንደው እዚህ ላይ በደንብ ሀሳብ ቢሰጡበት፣ ያው ጎንደርም ክልሉም በዚህ መልኩ ብዙ ዝግጅቶችን ብዙ ርቀት ተጉዘው ስለነበረ በደንብ ቢያብራሩት። አመሰግናለሁ።
ብዙዎች ስለ እግር ኳሳችን ሲያወሩ እግር ኳሳችን አድጓል የሚል ደረጃ ነው አሁን ያላቸው፣ ለውጥ አለው ብለው የሚያምኑ አሉ። ግን አንዳንድ የእግር ኳሳችንን ልኬት የሚያስቀምጡ አካላት አሁንም ገና እንደሆንን በርካታ ማሳያዎችን እያስቀመጡ በማጣሪያ ደረጃዎች አብዛኛው ማጣሪያዎች ላይ የምናደርገው እንኳን በቅድመ ማጣሪያ ውድድሮች ላይ ነው የምንሳተፈው። ከአምና ተለውጠ ሊሆን ይችላል። ግን እግር ኳሳችን ልናውቅ የሚገባው ከሌሎች ሀገራት ያለብን ደረጃ የት ደረጃ ነው የሚለው ነገር ታሳቢ መደረግ አለበት ብዬ አስባለሁ። እና እናንተ ወደዚህ ለመምጣት ስትፈልጉ እግር ኳሳችን ያለበትን ደረጃ የት ደረጃ ነው፣ በምን መልኩ ነው የምትረዱት? ለውጥ አለ የለም? ምን ደረጃ ላይ አለ? ችግሩን ስታውቁ ምናልባት ለመለወጥ ብላችሁ ነው የምትመጡትና ያን ለመለወጥም መጀመሪያ የእግር ኳሳችን ደረጃ ማወቅ አለባችሁ ብዬ አስባለሁ። በዚህ ደረጃ ያለውን ሀሳብ ቢያነሱልኝ። ከዛ ውጭ ግን ምናልባት 2012 ላይ ኮቪድ መምጣቱ ለእግር ኳሳችን እንደ አጋጣሚ ነው ብዬ አስባለሁ። በግሌ በወቅቱ ትልቅ ስጋት የነበረው የእግር ኳሳችን አወቃቀር ይሄ ማንነት ተኮር ላይ መሆኑን ተከትሎ ብዙ ችግሮች ነበረበት። ልክ ኮቪድ ሲመጣ ደጋፊ ወደ ስቴዲየም አይገባም፣ ችግሩ ቀነሰ። ግን ምናልባት ባይኖር ኖሮ ስቴዲየሞች አካባቢ ብዙ ችግሮችን ልናይ የምንችልበት ብዙ ምክንያቶች ነበሩና እኔ በግሌ ሰጋሁት ያ ነው። እርስዎ ወደዚህ ሲመጡ የእግር ኳሳችን የክለቦች አወቃቀር ይሄ ማንነት ላይ ያተኮሩ ታሳቢ አድርጋችሁበታል? ምናልባት ክቡር አቶ ይድነቃቸው ተሰማ በነበሩበት ወቅት እግር ኳሳችን በማንነት ላይ የተመረኮዘ መሆን የለበትም የሚል አቋም ነበራቸው። ከዛ ጀምሮ ሲንከባለል መጥቶ ዛሬም ላይ ግን መፍትሄ አልመጣም። ምናልባት የመቻል በቅርቡ የተቀየረውን ከመከላከያ ወደ መቻል የመጣው ትልቁ ማሳያ ነው እና በዚህ ደረጃ ይሄ በሀገራችን ላይ ያለው የፖለቲካ አስተሳሰብ እግር ኳሱ ላይ እየሰፋ የመጣበት ሁኔታ አለና ክለቦቻችን በምን መልኩ መደራጀት አለባቸው የሚለውን ምን የተለየ ሀሳብ ይዛችሁ ትመጣላችሁ? አመሰግናለሁ።
እሺ፣ የኔ ምስጋናው ታደሰ እባላለሁ። ከኢትዮ ኤፍኤም 107.8 ኢትዮ ስፖርት ፕሮግራም አንድ ሶስት አራት አጫጭር ጥያቄዎችን ላቅርብሎት። የቦታ ለውጡን ተከትሎ ከጎንደር ወደ አዲስ አበባ ከተደረገ በኋላ የአማራ ክልል በጻፈው ደብዳቤ ላይ፣ የኢትዮጵያ እግር ኳስ ፌዴሬሽን ተቃውሞውን በገለጸበት ደብዳቤ ላይ አንድ የተጠቀመው ቃል ነበረ። ይሄ የቦታ ለውጥ መደረግ ወክለውኝ የሚወዳደሩትን ሰዎች ውጤት ላይ ተጽዕኖ ሊያጠላ ይችላል የሚል ስጋት እንዲፈጠርብን አድርጓል የሚል ነገር ተጠቅሞ ነበረ። እርስዎ ይህንን ሀሳብ ይጋሩታል? የቦታ ለውጡ መደረጉ ምናልባት እርስዎንና እንደ ስራ አስፈጻሚነት ክልሉን ወክለው በሚወዳደሩት እጩዎች ላይ ተጽዕኖ ሊያሳድር ይችላል ወይ ነው። ሌላኛው ምናልባት ብዙ የጠቃቀሷቸው ነገሮች አሉ፣ ቢመጡ ሊያከናውኗቸው የሚፈልጓቸውን ነገሮች እና ነገር ግን ከእግር ኳስ አመራር experience ጋር በተያያዘ ጥያቄ የሚያነሱ ወገኖች አሉ እና ምን አይነት ምላሽ ነው የሚሰጡት ከልምድ አንጻር፣ እግር ኳሱን ከመምራቱ አንጻር? ምክንያቱም ብዙ ጊዜ ወደ ፌዴሬሽን የሚገቡ ሰዎች ከገቡ በኋላ በተለያየ አጋጣሚ አግኝተን interview ስናደርጋቸው ፍጹም የተለያየ ነው። በፊት መራው የነበረውን ተቋምና ይህን ፌዴሬሽን መምራት የሰማይና የምድር ያህል ልዩነት አለው፣ በጣም አስቸጋሪ ነው የሚሉ ነገሮችን ሲጠቃቅሱ እና ሲያማርሩ እንሰማለን እና እርስዎ ላይ እንደዚህ አይነት የ experience ጉዳይ ይነሳበታል። ይህንን እንዴት ይወጣዋል ብለው ያስባሉ? በአጭር ጊዜ ውስጥ አሁን የጠቀሷቸው ለውጦች በሙሉ በቀጣዮቹ ቢመረጡ በቀጣዮቹ 4 ዓመታት ውስጥ achieve አደርጋለሁ ብለው ያስባሉ ወይ? አመሰግናለሁ።
አንድ ጥያቄ ነው የምጠየቀው። አመሰግናለሁ። ስዩም ፍቃዱ እባላለሁ ከብስራት ኤፍኤም አዲስ። እንግዲህ የተለያዩ በፕሬዚዳንት ቢሆን በስራ አስፈጻሚ ኮሚቴ ውስጥ ሲመጡ ግለሰቦቹ መጀመሪያ ላይ በራስ ተነሳሽነት ይሄዳሉ ወደ ክልሎች ድምፅ ለመሰብሰብ፣ አምስቱን ለማሟላት፣ ወይም ደግሞ ፌዴሬሽኖቹ ራሳቸው approach ያደርጓቸዋል ግለሰቦቹ። እርስዎ ራሱ ሄደው ነው ለምሳሌ እግር ኳሱ ላይ ሄጄ መፍትሄ አመጣለሁ ብሎ ራሱ ነው የሄዱት ወይስ የአማራ ክልል ወይም ደግሞ ሌሎች አካላት ናቸው approach ቀድሞ ያደረጉት የሚለውን ነገር መግለጫ። አመሰግናለሁ።
ከኋላ ልጀምር። አንድ፣ ሁለት፣ ሶስት፣ አራት። አራት አራት እየሰጠው እመጣለሁ።
እሺ፣ አመሰግናለሁ። ግርማቸው እባላለሁ። ትርታ 97.6 ኤፍኤም አዲስ ሬዲዮ ጣቢያ ነው። እዛ እሰራለሁ። በዚህ ደረጃ እስከዛሬ በኢትዮጵያ እግር ኳስ ምርጫ ሁላችንም እንደምናውቀው አይቼ አላውቅም እና በእውነት የተናገሩትን ነገር ወደ ተግባር የሚፈጽሙት ከሆነ እርስዎን አይደለም እግር ኳስ ፌዴሬሽን ካፍና ፊፋ ላይ እጠብቀዎታለሁ ብዬ አስባለሁ። መሰረታዊ ጉዳዮችን እንዲመለሱ የሚፈልጋቸው ጥያቄዎች ግን አሉ። ትልቁ ነገር በኢትዮጵያ እግር ኳስ ፌዴሬሽን ላይ ያለው ግጭት መነሻ የሆነው የምርጫ ሕግ ነው። ምርጫ በመጣ ቁጥር በየ4 ዓመቱ ሁሌ የሚያነታርከው ጉዳይ ወደ ፌዴሬሽኑ የሚመጡ ሰዎች ለራሳቸው በሚመች መልኩ የሚቀርጿቸው የምርጫ ደንቦች ናቸው። ለምሳሌ የተወሰኑትን ለመጥቀስ ያክል ትውልደ ኢትዮጵያውያን በተመለከተ ፍጹም ከህገ መንግስቱ ከአዋጁ በተጻረረ መልኩ ትውልደ ኢትዮጵያውያን በፕሬዝዳንትነትና በምክትል ፕሬዝዳንትነት በስራ አስፈጻሚነት ብቻ ካልሆነ በስተቀር በፕሬዝዳንትነትና በቋሚ ኮሚቴ ውስጥ አይገቡም ተብሎ የተደመደመበት ነው። እርስዎ ወደ ኢትዮጵያ እግር ኳስ ፌዴሬሽን ከመጡ ይህንን የምርጫ የመተዳደሪያ ደንቦቹን ለማሻሻል ምን ያህል ዝግጁ ነዎት በዚህ ጉዳይ ላይ ለመስራት የሚለውን ነገር ነው። ቅድም እዛ አካባቢም ተነስቷል፣ እርስዎም አንስተውታል ደጋግመው። ግን ማረጋገጫ በጣም በተደጋጋሚ የሚነሳው ነገር አቶ መላኩ ፈንታ በመጨረሻው ሰዓት ይወጣሉ፣ ይለቃሉ፣ ልቀቁ ይባላሉ፣ ከላይ የፖለቲካ ተጽዕኖ ይደርስባቸዋል የሚሉ ነገሮች ይነሳሉ። እርስዎ ይለቃሉ ወይ? ከዛ ባለፈ በተለያዩ አመራሮች ትልቅ ልምድ እንዳለዎት ገልጸውልናል። የሚመሯቸው በጣም በርካታ ነው። ምናልባት እነዛን ስራዎች ሲመሩ ፌዴሬሽኑ ላይ ያለው የአመራርነት ሚና ተጽዕኖ አያሳድርበትም ወይ? ምክንያቱም የመከፋፈል ነገር እንዳይፈጠር ከሚል ስጋት የተለያዩ ቦታዎችን ሲመራ አንድ ግለሰብ የተለያዩ ሀሳቦች የመከፋፈል ነገር ሊኖር ይችላል እና ይህንንም አስረግጠው ቢነግሩን የሚል ሀሳብ ነው። በጣም አመሰግናለሁ።
ቴዲ ባጫ እባላለሁ። ከብስራት ከጃን ሜዳ ስፖርትና የመዝናኛ ዝግጅት ነው። አንድ ሶስት ጥያቄ አለኝ። ወደዚህ መድረክ ስለመጡ እናመሰግናለን። በርካታ ሀሳቦችን አንስተዋል እና እንደገባው ዝግጁ የሚለውን አንብቤው ነበር እና ምናልባት እርሱ ወደ ፕሬዚዳንትነት ከመጡ ምናልባት 11ኛ ይሆናሉ። ከዚህ ከ1984 በኋላ እስከ 2014 ባለው ጊዜ ውስጥ ወደ 11 ፕሬዚዳንቶች ተለዋውጠዋል። ካሳሁን ጀንበሬን የተስፋዬ ገብረ ኢየሱስን ጨምሮ በዚህ 11 ዓመት በዚህ 30 ዓመት ውስጥ እነዚህ 11 ፕሬዚዳንቶች ሁለት ጊዜ የአፍሪካ ዋንጫና ሶስት ጊዜ የሴካፋ ዋንጫን እንድናገኝ ማድረግ ችለዋል። ምናልባት ዶክተር አሸብር ሶስት ጊዜ ሴካፋ ዋንጫ በፕሬዚዳንትነት ነበሩበት። አቶ ሳህሉና አቶ ኢሳያስ ደግሞ አፍሪካ ዋንጫ ላይ ሚና አላቸው። እርስዎ አሁን ከጠቀሱት ውስጥ በ4 ዓመት ውስጥ አሁን የነገሩንን ነገር ሁሉ ለማድረግ ይችላሉ ወይ? ጊዜ አሉት ወይ የሚል ነው። ሁለተኛው የፋሲል ከነማ የቦርድ ኃላፊ ሆኖ በሚሰሩበት ጊዜ በርካታ ዝርዝሮችን አንስተዋል እና ፋሲልን ህዝባዊ አድርገዋል ወይ? ሁለተኛው ፋሲል በገቢ አንጻር ከከንቲባ ጽሕፈት ቤት ወጥቶ የራሱን ተቋም ማደራጀት ችሏል ወይ በእርሱ አመራርነት? ሶስተኛ በታዳጊዎች ላይ ይሰራል ብለዋል። ስለዚህ ፋሲል ከነማ እርሱ በነበሩበት ጊዜ ከ6 ዓመት እስከ 12 ዓመት የሆኑ ህፃናቶችን የለውም። ስለዚህ እዛ ላይ ያንን መስራት አልቻሉም። ሁለተኛ ደግሞ በሴቶች ልማት ላይ እሰራለሁ ብለዋል እና ፋሲል አንድ ቡድን የሴቶች ቡድን አለው፣ ግን ተተኪዎች የላቸው። እሱን ምን ይላሉ ነው። የመጨረሻ ጥያቄ የምጠይቆት የማኑዋሉ ላይ ዝግጁ የሚለው መጽሔት ላይ ምናልባት አንድ ሀረግ ተጠቅመዋል። ያ የቀድሞ አቅማችንና በኳስ ላይ የነበረንን በጎ ተጽዕኖ ዛሬ በመቀዝቀዙ እግር ኳሱን ትንሣኤ እንዲመጣ እሰራለሁ ብሏል። ምናልባት አቶ መላኩ በአፍሪካ መድረክ የትኛው ብልጫችን ነው እርሱ ሊያነሱ የፈለጉት? የትኛውን ጊዜ ሊያመጡ ነው የፈለጉት? ምናልባት በአፍሪካ ዋንጫ፣ በዓለም ዋንጫ የትኛው ጊዜ ነው? ይህን ይመልሱልኝ። አመሰግናለሁ።
እሺ፣ አመሰግናለሁ። ሶፎንያስ ትርታ 97.6 እናታው ቴሌቪዥን። እኔ ሁለት ጥያቄዎች ነው ያሉኝ፣ ጓደኞች ያሉት እንዳልደጋግምም። አንደኛው የኢትዮጵያ እግር ኳስ ፌዴሬሽን እና የሊግ company ው ጸብ በሚመለከት ነው። ሁለቱ አካላቶች ከባድ ጸብ ውስጥ ነው ያሉት። አንዱ አንዱን አንዱ አንዱን እየወነጃጀ ያለበት ሂደት አለ። ትልቁ ጸባቸው ከገቢ ጋር በተያያዘ ነው። Share company ያመጣውን ገቢ ፌዴሬሽኑ ይወስድበታል እና እርስዎ ፕሬዚዳንት ቢመረጡ ይህ አሰራር ይቀጥላል ወይስ የተለየ ሀሳብ አለዎት? ሌላኛው ከካፍና ከፊፋ ጋር በተያያዘ እንግዲህ ብዙዎች ያነሳሉ፣ ወደ ካፍ ወደ ፊፋ ፕሬዚዳንትነት እንሄዳለን እያሉ ነው ያሉት። እርስዎም እያነሱ ነው፣ ሌሎችም እያነሱ ነው ያሉት። መሸጋገሪያ ነው ወይስ 4 ዓመት የተሰጠውትን ቀጣይም 8 ዓመት ቢያገኙ እሱን ተጠቅመው በትክክል የኢትዮጵያ እግር ኳስን አሳድገው ውጤታማ ሆኖ ነው የሚሄዱት? እንዴት ነው ያሰቡት? አንዳንዶች ለመሸጋገሪያ ለመጠቀም ይህንን አማራጭ ስለሚጠቀሙ ማለት ነው። ሁለቱን ጥያቄዎች ያቀርባሉ። አመሰግናለሁ።
እሺ፣ አመሰግናለሁ። የመጀመሪያው ጥያቄ ቅድም አንዱ እቅዶት ላይ ሲያወሩ የጠቅላላ ጉባኤውን አደረጃጀት መቀየር የሚል ነገር አንስተዋል እና ወዴት ነው መቀየር የፈለጉት? አሁን ባለው አደረጃጀት የእርስዎ ምልከታ ምንድን ነው ነው? ሁለተኛው ጥያቄ ደግሞ assessment ኦችን ሰርተናል የሚል ነገር አንስታችኋል። በተለይ ከዚህ ከ marketing ጋር በተገናኘ የተነሱ ነጥቦች አሉ። ከነዛ ውስጥ አንዱ ለምሳሌ የ marketing ውጤታማ የሆነ positioning ለመስራት አንደኛው documenting እና deciding ያስፈልጋል እና የ documenting ላይ ለመስራት ከ marketing ሀሳብ አንጻር tangible ይሆናል ወይም ደግሞ ተግባራዊ ለማድረግ ምን አይነት አማራጮችን ይጠቀማሉ ነው። ሶስተኛው ምናልባት ከቀደም ሲል ሲሰጡ ከነበረው ማብራሪያ አንደኛው SWOT analysis የሰሩ ይመስለኛል። Strength፣ weakness እና opportunity፣ threat አለው አይደል? ስለዚህ እነዚህ ነገሮች እንደ እድል ወይም ደግሞ እንደ ጥሩ ነገሮች ብለው ለይተው ያስቀመጡት ነገር አለ ወይ ነው። ሌላኛው ጥያቄ በተለይም አሁን ምናልባት እርስዎ በዚህ ምርጫ ባይሳካሎት ቀጣይ እቅዶት ምንድን ነው የሚሆነው? ሽንፈት ከመጣ ከእግር ኳሱ ሙሉ በሙሉ ልናጣዎት እንችላለን ወይስ በሌሎች አማራጮች እርስዎን የምናገኝበት እድል አለ ወይ? ይሄኛውን እንዲመልሱልኝ እፈልጋለሁ። የመጨረሻው ጥያቄ ምናልባት የ business plan እና የ marketing plan ራሳቸውን የቻሉ ልዩነቶችም ተመሳሳይ ጎኖችም አላቸው እና እግር ኳሱን ከቢዝነስ አንጻር በ business plan ውስጥ የሚያሳልፉት ነገር ይኖራል። ከ marketing concept አንጻር ግን የሀገሪቷ አጠቃላይ የአመታዊ የመኖር ስልት ግንዛቤ ገብቷል ወይ? የሚነሱት ቁጥሮች ከሌሎች ዓለማት ጋር ሲነጻጸር ሀገራት ካላቸው የሕዝብ የኢኮኖሚ ገቢም አንጻር ተግባራዊ ለማድረግ እነዚህ አመታቶችና እነዚህ እቅዶች እንዴት አዩአቸው የሚለውን አመሰግናለሁ።
ብዙ ስለሆነ የተነሱትን address ላድርግ። ምክንያቱም አንዳንዱ ሰው ሶስት አራት ጥያቄ ስለጠየቀ።
ቁጥር ተሰጥቶ ነበረ።
ሰጥቼ ነበር?
አዎ።
መስጠት አልሰጠሁም፣ ግን እሺ።
አይሰጠኝም። ለእኔም
ዮሴፍ ከፈለኝ ከአባይ ቲቪ ነው። አንድ ሀሳብ አለኝ፣ አንድ ጥያቄ ነው ያለኝ። አንደኛው ሪፖርተር ጋዜጣ ላይ ታስረው ከተፈቱ በኋላ አንድ የሰጡት መግለጫ ነበር መሰለኝ። አንዳንድ ወንጀለኛ ታስሮ ተይዞ በወንጀል ይታሰራል። እኔ ግን ታስሬ ነው ወንጀል ሲፈልግልኝ የነበረው ያሉበት አንድ መረጃ ሳየው ነበር፣ ደግሞ ሪፖርቱን ሳየው ነበር እና የነበረውን ሀሳብ ሳይ በቃ አቶ መላኩ አሪፍ ሰው ናቸው ስል ነበር ያኔ በነበረው አስተያየት በዛ በድህነቱ አካባቢ ላይ። እግር ኳሱ ላይ ግን ከሰሞኑ አንድ መረጃ ደረሰኝ። ያኔ ታስረው እያለ ጥያቄው ይሄ ነው። እስረኞቹ ኳስ ሲጫወቱ አቶ መላኩ በጣም አንባቢ ናቸው። ያነቡ ነበር፣ አይጫወቱም። እንዲሁም ለእስር ቤቱ አስተዳደር ረበሹን ብሎ ከሰዋል የሚል ነገር መጣና ታዲያ ከተረበሹ አቶ መላኩ ስቴዲየም ሊዘጋ ነው ያሉ ምን እውነት ነው እሱ?
የአንዳንዶች ጥያቄዎች more of ቅድም እንዳልኩት roadmap በቀጣይ ደግሞ ከሚመለከተው ጋር ዝርዝር technical ስራዎች ይፈልጉታል። እህቴ እንዳነሳሽው የ marketing የ business ሞዴሎቹን የትኛውን ሞዴል ተጠቅመን ምናምን ይመጣል። ብዙ ነገሮች የ marketing ኡም የሀገሪቱ ስፖርት የሚያድገው ከሀገሪቱ ኢኮኖሚ እድገትም ጋር አብረው የሚሄዱ ስለሆነ ይሄንና ይሄን መሰል ጉዳዮች በዝርዝር የሚሰሩ መሆናቸውን ታሳቢ ብታደርጉ የሚለውን ለመውሰድ ነው። ያም ብዬ ግን በተነሱ ጉዳዮች ላይ ሀሳብ ልስጥ። የመጀመሪያው ጥያቄ አሁንም በገንዘብ ሊሰሩ ይችላሉ፣ ስለዚህ እሸነፋለሁ ብለው ሊያስቡ ስለሚችሉ resign ያደርጋሉ የሚል የተነሳ ጥያቄ አለ። እሱን የሚደግፍ ጥያቄ ደግሞ confidence build ያድርጉልን፣ በእውነት resign አያደርጉም የሚል የተነሳ ጥያቄ አለ። ሁለቱ ተመጋጋቢና ተቀራራቢ ናቸው። በገንዘብ ሊሰራ ይችላል የሚለውን እገምታለሁ፣ እጠብቃለሁ። ቅድም የምርጫ ሂደቶች እንዴት ነበሩ የሚለውን ለማስቀመጥ ስሞክር ከስጋትም የመነጨ ባንዴ ደግሞ immune ይሆናል ብዬ ስለማላምን፣ ነገር ግን ተስፋዬ ምንድን ነው? ለውጥ ያስፈልጋል። ሚዲያው ለውጥ ያስፈልጋል። ማህበረሰባችን ለውጥ ያስፈልጋል። የስፖርቱ ማህበረሰብ ለውጥ ያስፈልጋል። ተጫዋቹ ለውጥ ያስፈልጋል፣ ዳኛው፣ አሰልጣኙ ወዘተ የሚል ተስፋ የበቃ እርምጃ ይጀምራል ብዬ ስለማስብ ስራዎች ደግሞ transparent እንዲሆኑ ተገቢውን ክትትል አድርገን የምርጫ ሕጉ በሚፈቅደው መልኩ transparent እንዲሆን ቅድም ያነሳኋቸው ህጸጾች ማለት ነው። ቴሌቪዥን እስኪያነሳ፣ በሞባይል እስኪያነሳ እድል የምንሰጥ ከሆነ፣ የአንዱን ድምፅ በጥሬ እንትን የሚባል ታዛቢ ግዴታቸውን እንዲወጡ በማድረግ በመሳሰሉት አንዱ የህሊና ዳኝነት በቃ ለውጥ እንፈልጋለን የሚል እንዲመጣ ነው። ሁለተኛ አሰራሩን በአግባቡ ሁሉም አካል በንቃት እንዲከታተለው በማድረግ በአንዴ እንኳ ባናጽዳው ለቀጣዩ ትውልድ ለቀጣዩ ስራ ትምህርት ሆኖ እንዲያልፍ እንሰራለን ብዬ ስለማስብ፣ ቢኖርም ለ cause የሚመርጠው ማህበረሰብ ይበልጣል ብዬ ስለማስብ አሸንፋለሁ ብዬ ነው የማስበው። Resign አላረግም። አሁንም ቃሌን ደግሜ እሰጣለሁ። Resign አላደርግም። በዚህ ሂደት ላይ ብትሸነፍና ከኳሱ እናጣሃለን ወይ? ምርጫ obviously ማሸነፍና ማሸነፍ እንዳለው theoretically is correct። ፍትሐዊ በሆነ መንገድ ከኔ የበለጠ ሰው መጥቶ የሚወስደው ከሆነ no complain፣ ለማገዝ ነው የምፈልገው። ፍትሐዊ ባልሆነ መንገድ ሲመጣ ግን ለማጋለጥ እሰራለሁ። ከኳሱ ግን ልጠፋ አልችልም፣ እደግፋለሁ። ከኳሱ ጋር ተነስቶ የኳሱ ረበሹኝ ብለሃል ወደሚለው እዚሁ ጋር ላይ ያይዘው የሚያያዙትን እያቀናጃቸው ልሂድ ብዬ ነው። አንደኛ እኔ የታሰርኩበት ቦታ እና ሌሎች የታሰሩበት ቦታ የተለያየ ነው። እኛ የታሰርንበት በስሟ ዋይት ሀውስ ትባላለች። ልዩ ጥበቃ የሚደረግበት፣ ከቤተሰብም ግንኙነት የማይደረግበት፣ የውጩን አካል የማንገናኝበት፣ እኔ እስክንድር፣ አንዱዓለም፣ መላኩ ተፈራ የሚባሉ ሰውዬና ከግንቦት ሰባት ጋር የታሰሩ አቶ መላኩ ተፈራ መጽሐፍም ጽፈዋል እና ኮሎኔል ጌታቸው አምስታችን ነን። አንዲት ግቢ ነው። ጠዋትም ማታም የምንተያየው አምስታችን ነው። እንዲያውም በዛች ጠባብ እንትን ስፖርት እንሰራለን፣ ኳስ አስገብተን በድብቅ እንጫወታለን። ሌሎች ምን እንደሚሰሩ አናውቅም። እንቀና ይሆናል እንጂ ታድለዋል እንል ካልሆነ በስተቀር ረበሹ ልንል የምንገናኝበትን መንገድ ስለሌለ ማለት ነው። የተለየ ሴል ነው ያለ ነው አምስት ሰው። በኋላም ለብቻ እኔና አንዱ አለምና የኦነግ ማዕከላዊ ኮሚቴ የነበረ ሰው ለብቻ የታሰርንበት ስለነበረ ከሰው አንገናኝም ነው በድምሩ ለመናገር የምፈልገውና አልረብሽም። ሁለተኛ ከዚሁ ጋር ተያይዞ የፋሲልን የተነሳለ አንድ ላይ ስለሚሄድ ነው ማነሳው። ፋሲል በረጅም ጊዜ በደጋፊነት ከጀርባ ፋይናንሳቸው እንዲያድግ የመሳሰሉት ስሰራ ቆይቻለሁ በሌሎች ተደራራቢ ስራዎች። በቅርቡ ግን ለውጥ ያስፈልገዋል ብዬ ነው የገባሁት። ስለዚህ ፕላናችን እያወጣን ነው። ቅድም የተነሱ ጥያቄዎችን እዚህ አሁን የማነሳቸው አስተሳሰቦች ፋሲል ላይ እንዲደገሙ ለመስራት ነው የገባሁት ማለት ነው። ስለዚህ ይሄ ለፋሲል ብቻ አይደለም እኮ፣ ለሁሉም ክለቦቻችን መስራት ያለብን የሁላችንም ስራ ነው ብለን ወደ ህዝባዊ መቀየር ከመንግስት ጥገኝነት የማዳን ስራ ያስፈልገናል ብለን ብንወስደው ጥሩ ይመስለኛል። ሌላው የተነሳው የእግር ኳሱ እድገት አድጓል አላደገም። እንግዲህ እግር ኳሱ መለኪያው የመጨረሻው አንዱ ውጤት፣ በውጤት የት ላይ ነን ያለነው ሁላችን ልናውቀው እንችላለን። ሁለተኛ ቅድም ለማንሳት ሞክሬያለሁ። የፊፋ የሀገሮች የ August 2022 እንትና ከአፍሪካ 41 ሀገሮች 54ኛ የተሻለ መለኪያ ያላቸው ስለሚሆኑ ማለት ነው። ከዓለም ላይ 138ኛ እያለ ይሄዳል። ይሄ የእግር ኳሳችን እድገት ያሳያል። ሌላው እግር ኳሱ አድጓል የምንለው ስለ ተኪ ማፍራት ላይ አለን ወይ ሰፊ pool? እድገት ማለት ማህበረሰቡ ኳስን ባህሉ trend ኡ አድርጎ እየሄደ then ተከታታይ የሆነ ግብአት የሚፈጠርበት እድል ሲኖር ነው። እዚህም እዛም ለውጦች የሉም እያልኩ አይደለም። በአቶ ሰውነት ጊዜ የደረስንበት ደረጃ የሚታወቅ ስለሆነ ማለት ነው። እንደዚህን አብርሃም መጥቶ አሁን አቶ ውበቱ የተቀበለበት ደረጃ የምናውቀው ስለሆነ ማለት ነው። ይህን ከአጠቃላይ ድምር ስዕል ሌሎች ከደረሱበት ድምር ስዕል ዓለም ከደረሰበት ስንመዝን፣ የደጋፊዎቻችን እርካታና satisfaction ስንመዝን የት ላይ ነን ያለነው የሚለው ግን መሰረታዊ ለውጥ ይፈልጋል የሚለውን ብንወስደው ተገቢ ይመስለኛል። መነሻ ግን የለንም እያልኩ አይደለም። መልካም ነገሮችን ወስደን የጎደሉትን መሙላት እያልኩ ነው የሄድኩት። Concept የለውጥ concept ኡ ይሄ መሆኑን ብንይዝ ጥሩ ነው። ቅድም የማንነት ካተኮረ እነዛ እሴቶች ብዬ ግብ 7 ላይ ያስቀመጥኳቸው መሰረታዊ እሴቶች ናቸው። እግር ኳሱም ላይ ቆጥረን እንስራቸው እያልኩ ነው ያለሁት። Therefore እግር ኳስ ገለልተኛ መሆን አለበት። ከነዚህ አመለካከቶች ቅድም ከተጠየቀው ጥያቄ አስተሳሰብ መጽዳት አለበት። እንዳውም የእግር ኳሱ እሴት ቅድም የዘረዘርኳቸው ወደ ሌሎችም ስፖርቶችና ስራዎች በጎ ተጽዕኖ እንዲያሳርፉ መስራት አለብን። ስለዚህ እነዛ መርሆች ቆጥረን ከሰራን ቅድም የተባለውን ስጋት መቅረፍ እንችላለን። መስራት ብቻ ሳይሆን ቅድም ያልኩት የዲፕሎማሲና የ relationship ን ጉዳይ፣ የ political influence የሚባለው እዚህ ላይ ነው የሚመጣው። እነዚህን ነገሮች እንደ tool ተጠቅመን መልክን ለማስያዝ እንጥራለን የሚል ብንወስድ ጥሩ ነው። ሌላው ከቦታ ለውጥ ላይ የተነሳው ጉዳይ አለ። ቅድም በመለስኩት ነው የማየው። የትም ይሁንበት እኔ በግሌም እኛም አካባቢ የለውም። ጥያቄው የፍትሐዊነት ጉዳይ ነው። የተሰጠው reason ግን ውሃ የማይቋጥር እንደሆነ ሁላችን አሁንም ደግመን እንዲህ ስላሉ ስጋት አላችሁ፣ ውሃ አይቋጥርም። Therefore እንዳውም ለሌላ ቅድም የተባለው የገንዘብ የ lobby ለተባለው አመች ቦታ እየተፈለገ ነው ወይ የሚል ስጋት ነው ያለኝ በግሌ። ስለዚህ ቦታ መቀየረው እዛ lobby ማድረግ አይቻልም ማለት ነው። በፊት ለምን እዛ ሄደ? አሁን ለምን ተቀየረ? ምን ስለተፈለገ? የክልሉ ፖሊስ ኮሚሽን፣ የከተማ ፖሊስ ኮሚሽን ኃላፊነት ወስዳለሁ የእንትን ችግር የለም በሚልበት ጊዜ፣ ስለዚህ ሌላ ምክንያት ሊኖር ይችላል። ያ ምክንያት ቅድም ያልኳቸው ከምርጫ ጋር ተያይዞ የሚመጡ malpractice ኦች exercise ለማድረግ ነው የሚል ስጋት አለን ነው። ያንን ግን ህዝቡ ለ cause ብሎ በመታገልም አሰራሩንም በመቃወምም ሊደግፈው ይገባል። ይሄ የግለሰብ፣ የአንድ ፕሬዝዳንት፣ የአንድ ክልል ጉዳይ አይደለም። የሀገርና የእግር ኳሳችን ትንሣኤ ጉዳይ ነው እያወራን ያለ ነውና የሁላችን ነው ብለን ብንሰራበት ይጠቅማል የሚል ለማስቀመጥ ነው። በአጭር በረጅም ጊዜ በ4 ዓመቱ ይሳካል ወይ? Development progressive ነው። በ4 ዓመት እነዚህ ሁሉ ይሳካሉ ማለት አይደለም። እንጀምራቸዋለን፣ ውጤት ያስመዘግባሉ። የቀጣዩ 4 ዓመት የሚመጣው ሰው ግን ከደህና መደላድል ተነስቶ መሄድ መቻል አለበት። ይሄ ዝርዝር action plan ይሰራለታል። በመጀመሪያው ዓመት ማሳካው፣ በሁለተኛ ዓመት፣ በሶስተኛው፣ በአራተኛው የሚለው ዝርዝር የ planning ቅድም ያነሳሁት። በአብዛኛው ግን ሁሉም ድጋፍ ከሰጠ፣ የለውጥ መሪ ካለ፣ ጥሩ follower ካለ፣ day and night መስራት ከቻል የምናሳካቸው ጉዳዮች ናቸው። ቀጣዩ የሚመጣው ደግሞ ኳሱን ተቀብሎ ወይም ዱላ ቅብብሉን ተቀብሎ incremental change ን እያመጣ ወደ ተባለው ማማ ይዘን እንሄዳለን። ይሄ ማለት መሸጋገሪያ ልታደርጉት ነው ወይ ወዘተ። መሸጋገር ብፈልግ እኔ ድሮ ብዙ ቦታ መሸጋገር ይችላል፣ ግን ለሀገሬ ለሚገነ የ institutional building problem ነው ለ development ኣችን ችግር ብዬ ስለማስብ በህይወቴ የተወሰኑ ተቋማትን እሱ ገነባ መባል የራሴን legacy ትቼ ማለፍ እፈልጋለሁ። ስለዚህ በእግር ኳሱ ያን legacy ትቼ የሚተካ ተኪ ኃይል እያፈራን ሄደን ወደሚቀጥለው ልንሄድ እንችላለን። ነገር ግን መሸጋገሪያ ብዬ አላስበውም፣ አላልመውም። አብሬያቸው ግን ተቋም እቀይራለሁ ብዬ አምናለሁ። የእኔ legacy ተቋማት ተቀይረው አገሬ ተቀይራ ማየት ነው። ከዛ ውጭ ትርፍ ነው፣ ትርፍ ነው። ያ ማለት ግን ወደ ቀጣይ career አንሸጋገርም ማለት አይደለም። Therefore main cause ኤ institutional building፣ አገራዊ ተቋማት ግንባታ ላይ መስራት ነው የሚለውን ቢወሰድ ጥሩ ይመስለኛል። ከምርጫ ህጎች በኋላም ከጠቅላላ ጉባኤ የዝርዝር analysis ኡን በምንሰራበት ጊዜ ለውጡ የህግ ማሻሻያም ይፈልጋል። የህግ ማሻሻያው ቅድም እንደተባለው ትውልደ ኢትዮጵያውያን በህገ መንግስቱ፣ ቅድም ካልተሳሳትኩ ነጥቡን ይዤ ከሆነ፣ በህገ መንግስቱ እኔ እስከማውቀው ካልረሳው የሚከለክላቸው በደህንነት ተቋማት፣ በጸጥታ ተቋማት፣ በ military ነው። የ leadership እንትን የላቸውም ካልዘለልኩ። አሁን ጥያቄው sudden እንትን ስለሆነ ህገ መንግስቱ እንደዛ እንደሚል even የፋይናንስ ተቋማት ላይ እኮ አሁን ለትውልደ ኢትዮጵያውያን ፋይናንስ ተቋማት እንዲገቡ እኮ ተለቆ አክሲዮን ሁሉ እየሸጥን ነው ለትውልደ ኢትዮጵያውያን። እና ህገ መንግስቱ እስካልከለከለ ድረስ የከለከሉ ነገሮች ካሉ አብረን እንሰራለን። እውቀት ነው የምንፈልገው። የሰው ኃይል ለውጥ የሚያመጣ ነው የምንፈልገው። ስለዚህ የሚሻሻለውን አሻሽለን አብረን እንሰራለን የሚል ነው። እና የህግ ለውጦች ስንል እነዚህንም ነገሮች ሌሎች እንደተባለው ደንቡ ሲሰራ አንዳንዱን ላየው ሰው ምን ታስቦ ነው? ተቋማዊ ግንባታ ነው ወይስ ሌላ ለ leadership ኡ የሚጠቅሙ የሚሉን የሚያሰኙ በርካታ ጥያቄዎች አሉ። ስለዚህ እሱም አብሮ ህዝቡን ባሳተፈ መልኩ ህጎቹ እድገት በሚያመጣበት፣ ለኳሱ እድገት በሚበጅ መልኩ መሻሻል አንዱ ትልቁ upper body ው ጠቅላላ ጉባኤ። ስለዚህ ጠቅላላ ጉባኤው ስንል አደረጃጀቱ ምን መምሰል አለበት፣ ተልእኮው ምን መምሰል አለበት የሚለው ሁሉ አብሮ በህግ መሻሻያው ይታያል የሚል ነው። የምርጫ ህጉ ቅድም በመጨረሻ ከተጠየቀው ከጠቅላላ ጉባኤው አንጻር ጋር ተያይዞ የተነሳው ማለት ነው። ከ league company ው ጋር የተነሳውን ጉዳይ ዞሮ ዞሮ basic መርሁ እኔ እስከማምንበት ድረስ የ public የ private partnership የለውጥ መሰረት ነው። በመርህ ደረጃ መሰራት አለበት። ባለኝ መረጃ የ league company ው እየሰራቸው ያሉ ስራዎች መሰረታዊ ስራዎች ናቸው። Even ወደ እንትን መውረድ አለበት የሚል እምነት አለኝ፣ ወደ ሌሎች ሊጎችም ማለት ነው። ይህ አሰራር ማለት ነው። በገቢ አቅማቸውን አጎልብተው I think league company ው ለእያንዳንዱ ለወራጁም ክለብ ጭምር ነው አይደል resource mobilize ያደረገው። Therefore the other way round ፌዴሬሽኑ መስራት ያለበት እየተሰራ ነው። ይሄ በመደጋገፍ በመተባበር የሚሰሩ ስራዎች ስላሉ እነዚህ ችግር የሚመስሉ ቅድም quick win ስራዎች ያልኩት ስራ በሚጀመርበት ጊዜ አንዱ የተንከባለሉ ነገሮች የመሳሰሉትን ዞሮ ዞሮ ለ cause ስለምንቆም ብዙ እኮ revenue generate የምናደርግባቸው እንትኖች አሉ እኮ፣ ስለምናውቃት ባለችን ስለምንጣላ ነው እንጂ ሀብት ላይ ሆነን ስለ ድህነት የምንዘምር ህዝቦች ነን። ስለዚህ ሀብት ማመንጨት እንዴት መመንጨት አለበት የሚለውን creative positive thinking ከሰራ ለሁሉም የሚተርፍ ሀብት መፈጠር ይችላል ብዬ ስለማምን ያሉ ችግሮችን እንቀርፋለን ብዬ ነው የማምነው። Not only በእንትኑ ወደ ታችኞችም ሊጎችም ይህ አሰራር እያደገ ሊሄድ ይገባዋል ብዬ አምናለሁ። Then ፌዴሬሽኑ ቅድም ባልኩት በ development፣ በ infrastructure፣ በዲፕሎማሲ relationship ኡ በመሳሰሉት ላይ grand በሆኑ ስራዎች ላይ እንዲያተኩር ውድድር መምራት መከታተል እንዲሆነ daily routine ኦች መውጣት ይገባዋል ብዬ አምናለሁ። በዚህ ሂደት ግን የመደገፍ ውድድሮቹ ቅድም ያልኩት talent ን search አድርገው ማህበረሰቡን በሚያሳትፉ መልኩ እንዲሄዱም አብረን ድርሻችን እየለየን እንሄዳለን እና እኔ ገቢ የሚያጣላ አይመስለኝም። ድህነት ነው እያጣላን ያለው ማለት ነው። ያለችንን የምናያት ምንጭ አንድ ትሆንና ድህነት ያጣላናል። እንትናችን ማስፋት ነው። ሁሉም አብሮ የሚያድግበት ኳሱ የሚያድግበትን ስለምንሰራ እኔ ችግሮችን እንፈታለን የሚል ነው የማስቀምጠው እና ችግር አይደለም ብዬ ስለማስብ ነው ይህን የማነሳው። አብዛኛው የመለስኩ ይመስለኛል። ቀሪ ጉዳይ ካለ በተናጠል እንገናኛለን። ስላዳመጣችሁ እናመሰግናለሁ። ለውጥ ነው የማወራው። የለውጥ ሐዋርያ ሁናችሁ ለውጥን ስበኩልን። አመሰግናለሁ። እግዚአብሔር ይስጥልኝ።